በመሃል የኮንትሮባንድ ቡና ምናምን ምናምን ችግር ተፈጠረ። የተወሰነ ጊዜ ታሰርኩኝ። ያው ሰው ለ life ሲል፣ ለመለወጥ ሲል ብዙ ነገር ይሞክራል። ገባ? ከዛ በኋላ ሁለተኛ መኪና፣ አዲስ ሰው መኪና ገዛ ሲባል ሹፍርናውን ስላል እሱ ጋር ተቀጠርኩኝ። ከዛ በኋላ እሱ ደግሞ የልጅቷ አጎት ነበረ። በመሃል አባትየው መኪና እኛ እንገዛለን፣ no, የልጅቷ አጎት ነበረ። እሷን ተዋወቅኳት። በቃ በአጋጣሚ እህል ውሃችን ሆነ፣ ተጋባን፣ አብረን መኖር ጀመርን። የእነሱን መኪና አይደለም እኔ የምነዳው በሰዓቱ። በነገራችን ላይ ቴፒ ፕሬስ ቴፒ የሚለው ልጅ ባለ account ኡ ራሱ ደውሎልኝ ነበረ። ብር ስጠን አለዛ post እናደርጋለን ብሎኝ ነበር።
Okay. ሰላም፣ መንሱር ጀማል እባላለሁ። ወጣትነታችሁን ሁላችሁም ልትተገበሩበት ይገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK squad ኦች፣ እንዴት ናችሁ? ዛሬም እንግዲህ በአዲስ ባበደ በሚገርም አነጋጋሪ በሆነ በሁሉም ቪዲዮ ተመልሻለሁኝ። እኔ አሁን እንግዲህ በዛሬው ዕለት አነጋጋሪ የሆነውን፣ ሰላም፣ መንሱር እባላለሁ። የመንሱር ጉዳይ በተለያዩ social media ዎች መነጋገሪያ ሆነዋል። ያው እንግዲህ የሰው ልጅ ወደ ምንድን ይባላል ወደ ተራራ ወደ ከፍታ ሲጠጋ የጀርባ ታሪኮቹ መጠናት ይጀምራሉ። ትክክለኛው ነገር ምንድን ነው? በተለይ እንግዲህ ስለ መንሱር ጀማል ወደፊት ልል ነበር የድሮ ሚስቱ በተመለከተ ልጅ something ብር አጭበርብሯል blah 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 የተለያዩ ነገሮች social media ው ላይ መነጋገሪያ ሆነዋል። ትናንትና ዛሬ ትልልቅ ብዙ ተከታይ ያላቸው page ኦች ሳይቀሩ የተለያዩ ቪዲዮዎችን የተለያዩ መረጃዎችን እያጋሩ ነው። ከዚህ ጋር በተያያዘም መንሱር ጀማልም ምላሽ ሰጥቷል። መንሱር ጀማል ምን አለ? እውነት ነው ብሏል። ማለት እውነት ነው ያለው ከዚህ በፊት ቴፒ እንደነበረ something something ብቻ ያላቸው ነገሮች አሉ። እሱን ከአንደበቱም እንሰማለን ማለት ነው። ያው እኛ ኢትዮጵያውያን እኔም አሁን ወደፊት ሲያልፍልኝ background ሲጠና ጉዴ ነው ትላለህ። እኔ አሁን እንግዲህ ይህንን ቪዲዮ ቀን ላይ የምታዩ ካላችሁ በጣም እናዝናለን። እየተቀረጽኩ ያለሁት ምሽት ስለሆነ እጠጣለሁ። ያ ስፖንሰራችን ኤምኬ ማኪያቶ ነው። Anyhow ወደ ተከታታዮቻችን እንግዲህ በቅድሚያ በ social media ው የተባለው ምንድን ነው ስለ መንሱር ጀማል እሱን አነብላችኋለሁ። ከዛ ደግሞ የመንሱር ጀማልን ምላሽ እንሰማለን ማለት ነው ከእሱ ከራሱ ከአንደበቱ። በቅድሚያ እንዲህ ይላል። ቴፒ ፕሬስ የተባለ መገናኛ ብዙኃን ነው ወይም ደግሞ በፌስቡክ ላይ የለቀቀው መጀመሪያ። ከዛ በተጨማሪ ብዙ ሚዲያዎች in millions ተከታይ ያላቸው ሳይቀሩ ስለ መንሱር እየጻፉ ነው። ስለ አቶ መንሱር ጀማልና ቴፒ ስለ አቶ ታደሰ ይመር ቤተሰቦች ትክክለኛና እውነተኛ መረጃ አጠናቅሮ ተመልሷል፣ እነሆ ይላል። ነገሩ ወዲህ ነው። አቶ ታደሰ ይመር ደግ፣ አላህን ፈሪ፣ ሰውን አክባሪ፣ ለተቸገረ ደራሽ ለመሆናቸው ድፍን የቴፒ ሕዝብ የሚያውቀው ሀቅ ነው። ነገር ግን አቶ መንሱር ጀማል ቴፒ የአቶ ታደሰ ይመርን ልጅ ወይዘሮ ዚነት ታደሰን በትዳር ተቆራኝቶ አንድ ሴት ልጅ የወለዱ ሲሆን በመጨረሻም አቶ ታደሰ ይመር ለወይዘሮ ዚነት ታደሰ ባል ለአቶ መንሱር ጀማል በወቅቱም እስከ 800 ሺህ ብር የሚገመት ገንዘብ ሰጥተውት በተጨማሪም አቶ ታደሰ ይመር አቶ መንሱር ጀማል አማቼ ነው በሚል እሳቤ አይሱዙ መኪና ቅጥቅጥ service አስደርገው ብለው ውክልና ሰጥተውት አቶ መንሱር ጀማል ደግሞ በምላሹ ባጎረስኩ እጄን ተነከስኩ እንደሚባለው በዛው እልል ብሎ አዲስ አበባ መኪናውን ሸጦ ያችን የመሰለች የጠይም ቆንጆ ልጅ ልብ ሰብሮ ከጠፋ በኋላ እስከ አሁን ቴፒ አልተመለሰም። በመጨረሻም አቶ መንሱር ጀማል እልል ያለ ጨላጣ የሌቦች አለቃና ኮንትሮባንዲስት መሆኑን ባገኘነው መረጃ መሰረት ማረጋገጥ ተችሏል። በቀጣይም አቶ መንሱር ጀማል ሿሿ የሰራቸውን በእግር በፈረስ አፈላልገን መረጃዎችን አጣርተን አጠናክረን እንመለሳለን ብለዋል። እንግዲህ ይህ ነው የወጣው የተባለው መረጃ። በዚህም ላይ መንሱር ጀማል ምላሽ ሰጥቷል። ከሁለቱ ሚዛናዊ ለመሆን የመንሱር ጀማልን ምላሽ ተመልክተን እንመለስ።
ፎቶ የ16 ዓመት ፎቶ መጥቷል ይላል ነፍሴ። ታሪክ ወጥቷል ይባላል።
ፎቶ የ16 ዓመት ፎቶ ወጥቷል። ወይኔ ወይኔ፣ የ16 ዓመት የ20 ዓመት ፎቶ አምጥተህ ከኔ ፎቶ ጋር ታስቀምጠዋለህ። ኧረ በእናትህ ተው ተው ተው። ዛሬ እኮ ቴክኖሎጂ ተራቋል። ነፍስ ያኔ ይሄ ቴክኖሎጂ ቢሆን በጣም ያምር ነበር ፊቴ። እውነቴን ነው የምነግርህ። እኔ እኮ የኢሉባቦር በወተት በቅቤ በማር ያደግኩ ልጅ ነኝ። ፎቶ ትክክለኛ ቢሆን ይሄ አይመጣም ነበረ። በማር በቅቤ ያደግኩ ልጅ ነኝ እኮ። እኔ እንዴት የፎቶ ይሄን ይመስላል? ግን የካሜራ ጉዳይ ነው። ያው በሰዓቱ brand ካሜራ የለም፣ ዝም ብሎ ምናላ ነው። Anyway ስለ ፎቶ እናወራለን። በጣም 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 famous ሁኛለሁ ማለት ነው። ትላልቅ page ኦች ያንን ፎቶ አንስተው post እያደረጉት ይሄ ስራ ፈት ሁሉ ቲክቶክ 30 40 ሰው ነው ቲክቶክ mention ያደረገብኝ፣ comment እያደረጉ ወደ እኔ mention ተደርጎ የመጣው። መንሱር ጀማል የዛሬ 16 እና 20 ዓመት ትክክል ነው፣ የኔ ፎቶ ነው፣ ይሄን መስል ነበር። ስለዚህ የዛሬ 16 ዓመት ፎቶ አስቀምጠህ ገንዘብ አጭበርብረህ ጠፍተሃል ብለህ የኔን ፎቶ ማስቀመጡ ትርጉም የለውም። ነፍሴ፣ የኔ business already system ሆኗል። ወዴትም ልትመልሰው አትችልም። ሌባ አይደለሁም እኔ ነፍሴ። ሌባ፣ አጭበርባሪ፣ ዘራፊ ብሆን ዛሬ social media ላይ አልመጣም። ይኸው this is Skylight, I'm here። ስካይላይት ነው ያለሁት። የትም ቦታ ስሆን እኔ ያለሁበትን ቦታ እናገራለሁ። ወቅ ይሄንን ሰዓት እንደዚህ ሁኜ ዛሬ መለወጤን appreciate ልታደርግ ይገባል። እንደኔ እንዴት አድርጌ እንደሱ ልሁን ብለህ ነው ራስህ ላይ መስራት ያለብህ። አለበለዚያማ ምን ይሆናል መሰለ፣ ራስህን አሁንም ባለህበት level ላይ ካስቀመጥከው ተስፋ የቆረጠ ሰው ብቻ ነው እንደዛ የሚያደርገው። ሁኜ እሰራ ነበር እኔ። በመሃል የኮንትሮባንድ ቡና ምናምን ምናምን ችግር ተፈጠረ። የተወሰነ ጊዜ ታሰርኩኝ። ያው ሰው ለ life ሲል ለመለወጥ ሲል ብዙ ነገር ይሞክራል። ገባ? ያ ደግሞ ሌብነትም አይደለም። Even የሆነ ስራ ያ ነገር አሁን ለወጣቱ አይጠቅምም፣ ለወጣቱ አይጠቅምም። ዛሬ ባወራ ኮንትሮባንድ
Okay፣ እዚህ ጋር ጥሩ ነጥብ ይዤለታለሁኝ። ከዚህ በፊት እዚህ ለመድረስ challenge ነበረ። በህይወቱ ማንኛውም ሰው challenge ያጋጥመዋል። ከነዛ መካከል እንግዲህ ከእንደዚህ አይነት ነገር ሰራ ነበረ፣ ታስሬም ነበረ። ነገር ግን ይህንን ነገር መናገሬ ማለትም ከዚህ በፊት ኮንትሮባንድ ሰራ ነበር ምናምን ማለት ለወጣቱ ምሳሌ አይሆንም ወይም ደግሞ ትምህርት አይሆንም ነው ያለው። ትክክለኛ ነገር ነው፣ እኔም ደግፈዋለሁ።
አንድ ነግድ ነበር ብዬ ባወራ ምን ይጠቅመሃል? ንገረኝ። አላወራም እንደዚህ አይነት ወሬ ለእናንተ ሚዲያ ላይም አልናገርም። በዚህ መሃል ቴፒ ሂጄ ሹፍርና ፈልጌ ሹፍርና ሹፌር ተቀጠርኩ። 20 ብር ነበር አበሌ በያን ጊዜ፣ 400 ብር ነበር ደሞዜ። ከዛ በኋላ ሁለተኛ መኪና አዲስ ሰው መኪና ገዛ ሲባል ሹፍርናውን ስላል እሱ ጋር ተቀጠርኩኝ። ከዛ በኋላ እሱ ደግሞ የልጅቷ አጎት ነበረ። በመሃል አባትየው መኪና እኛ እንገዛለን no የልጅቷ አጎት ነበረ። እሷን ተዋወቅኳት። በቃ በአጋጣሚ እህል ውሃችን ሆነ፣ ተጋባን፣ አብረን መኖር ጀመርን። የእነሱን መኪና አይደለም እኔ የምነዳው በሰዓቱ፣ የአጎቷ መኪና ነበረ የምነዳው። ከዛ በኋላ እኛም እንገዛለን ተባለ። ብቻ እንዴት እንደተገዛ እንዴት እንደሆነ እኔና እነሱ ናቸው የሚያውቁት የምናውቀው። መናገር አልፈለግም እዚህ ጋር ምን ያክል ነገር involve አረግ እንደነበረ፣ እኔ ምን አረግ እንደነበረ ገባ፣ ያን አልናገርም። ከዛ በኋላ እነሱ ጋር ያው የእነሱ መኪና እየነዳሁኝ፣ የሰው መኪና ከምትነዳ፣ ልጃቸውንም ስላገባው፣ የሰው መኪና ከምትነዳ ይሄን መኪና የኛ እንግዛና ዋናው ተመልሶ ሌላው ያንተ ይሆናል በሚል agreement ነው የጀመርነው ስራውን። Anyway እዛ ታሪክ ውስጥ መግባት አልፈልግም። By the way ግን የዛሬ 16 ዓመት 18 ዓመት 800 ሺህ ብር የተወሰደበት ሰው እስከ ዛሬ ድረስ እንዴት አይከሰኝም? እኔ ንገረኝ። እንዴትስ በፖሊስ አያስይዘኝም? ገንዘቡን በተመለከተ 16 እና 18 ዓመት የት ነበር ይሄ ሰው? ለምንድን ነው ያልጠየቁኝ? መንሱር እኮ ዛሬም ይኸው ያለሁበትን ቦታ እናገራለሁ። ድሮም በፌስቡክ ነው ያለሁበትን ቦታ የተናገርኩ ነው የኖርኩት። ህግ ያለበት አገር ነው እኮ የኖርነው። ለምን በህግ አይጠይቁኝም? በነገራችን ላይ ቴፒ ፕሬስ ቴፒ የሚለው ልጅ ባለ account ኡ ራሱ ደውሎልኝ ነበረ። ብር ስጠን አለዛ post እናደርጋለን ብሎኝ ነበር።
Okay፣ የሚገርም ነው የምር። እንደዛ ከሆነ የሚገርም ነው። ምን አስታወሰኝ መሰላችሁ? አንድ ታሪክ እዚህ ጋር ላጫውታችሁ። ብዙዎቻችሁ ታውቁታላችሁ። በጣም famous YouTuber ነው አቡ ፈላህ፣ 24 ሚሊዮን አካባቢ ተከታይ ያለው ታውቁታላችሁ ብዬ አስባለሁኝ። እኔ ያው አቡ ፈላህ የሆነ ጓደኛ ነበር አለ። እንደዚህ በፊት እንደዚህ famous ሳልሆን በፊት ቪዲዮ ዝም ብሎ በየቦታው ነው የሚቀርጸው ልጁና አሁን ላይ ማለት ሲጫወቱ ሚስጥር ሲያወሩ የተለያዩ ጓደኛ እንደመሆኑ መጠን ቪዲዮ ይቀርጻል። አሁን ላይ famous ከሆንኩ በኋላ ይሄን ቪዲዮ እለቅብሃለሁኝ ካልሆነ ገንዘብ አምጣ ብሎ ገንዘብ እንደተቀበለው ሁሉ ተናግሯል። እና ከባድ ነው። ብቻ ወደ ላይ ከፍ ስትሉ እንትናችሁ ብዙ ነው። Anyhow ከዚህ ጋር በተያያዘ እናንተ ምን ትላላችሁ ስለ መንሱር? እና እንግዲህ ከመንሱር በኩል ያለውን ነገር ሰምተናል። ከዛ በተጨማሪ ደግሞ ማነው ቴፒ ፕሬስ ምናምን የሚባለው ሚዲያ የሚያወጣውን መረጃ አጋርቻችኋለሁኝ። Anyhow እስኪ የመንሱርን እናስጨርሰው።
ዋናው ነገር መንሱር የዛሬ 16 ዓመት እንደዚህ ከሆነ፣ ዛሬ ላይ መጥቶ ይሄ ለውጥ ካሳየ አንተም የኔን ፈለግ መከተል መቻል አለብህ። እንዴት አድርጌ ነው እንደ መንሱር፣ እንዴት አድርጌ ነው እንደሱ የምለወጠው? በል ነፍሴ። ይሄው ማሻ የሚል ልጅ አለ። ማሻ ነው መሰለኝ። ማሻ ገቲባ የሚባል ዳገት እኮ እኔ ቡና እየተሸከምኩ ነበር የማወርደው ነው ወንድሜ። ሌሊት ቡና እየተሸከምን ነው የምናራግፈው እኮ ሰራተኛ ባልነበረ ሰዓት፣ ዳገት መኪናው ጭኖ መውጣት ስለማይችል። ያን ሁሉ ስቃይ አይተን ነው ያለፍነው። ያን ሁሉ ቡና ተሸክሜ ደግሞ ሰርግ አድርጌ ፎቶ ስነሳ ምን አይነት ፎቶ ነው የጠበቅከው አንተ?
ተከታታዮቻችን፣ እንግዲህ በስተመጨረሻ አጭር መልእክት ለማስተላለፍ ያክል እንግዲህ ከዚህ ጋር በተያያዘ ከሁለቱም በኩል ያለው ነገር ሰምተናል። ስለዚህ እናንተ የመሰላችሁን ጀጅ አድርጋችሁ ማስቀመጥ ትችላላችሁ። እኔ እንደዚህ ነው እንደዚህ ነው ማለት አልፈልግም፣ side መያዝም አልፈልግም። ስለዚህ የመሰላችሁን ነገር ሀሳብ አስተያየታችሁን comment ላይ አስቀምጡ። እኔ ግን አንድ ማለት ሀቅ ልናገር የምፈልገው ከዚህ ጋር በተያያዘ ሳይሆን እንደዚህ ኢትዮጵያ ላይ ብቻ ሀገራችን ከባድ ነው። ሚዲያ ላይ አለው ምናምን እንደዚህ ኖሮ ለራሱ ተደብቀ የምትኖርበት ይሄ ነው በቃ አለማደጋችን እኮ ነው። እና ከባድ ነው። እንደዚህ ሚዲያ ላይ ወጥተህ እንደዚህ ነኝ እንደዚህ ነው ቡርጋቲ፣ አሁን የውጭ ዩቲዩበሮች ቡርጋቲ ነዳሁ እንትን ገዛው ምን እንደዚህ ኢትዮጵያ ስትሰሩ ግን ምቀኝነት ነው የማያሳድገን እኛ። እና እንደዚህ ወደ ሚዲያ ይህ ሰው መንሱር ጀማል የወጣ የሚያደርጋቸው ለወጣቶች አስተማሪ ነገሮችን እንትን ይላል። ስሩ፣ እንትን በሉ፣ እንትን በሉ፣ ያ ትክክለኛ ነገር ነው፣ እኔም የምደግፈው ነገር ነው። ነገር ግን አሁን ከተነሳው ጉዳይ ጋር በተያያዘ እርስዎ ምን ይላሉ? ያላችሁን ሀሳብ አስተያየት comment ላይ ያስቀምጡልኝ። እኔ በዚሁ ሰናበታችኋለሁኝ። Bye።